የአማራ ክልል ልዩ ኃይል ቡለን ወረዳ ገባ። አሸባሪው የህወሓት ቡድን በአማራ ክልል ከ260 በላይ ትምህርት ቤቶችን ሙሉ በሙሉ አወደመ። እውቁ የማህበራዊ ድረገጽ ፌስቡክ ካሜራ የተገጠመለት ልዩ መነጽር ሰርቶ ማቅረቡ ተገለጸ። ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እነሆ የሰዓቱን አዳዲስ መረጃዎች ይዤላችሁ ቀርቤያለሁ። በቆይታችንም በመግቢያ ላይ ባሰማኋቸው አበይት ነጥቦች ላይ ዝርዝር መረጃን የማካፍላችሁ ይሆናል። እስከ ፍጻሜው አብራችሁኝ ቆይታችሁ የመረጃዎቹ ተቋዳሽ እንድትሆኑም በአክብሮት ጋብዛለሁ። ለጃኖ ሚዲያ አዲስ የሆናችሁም የዩቲዩብ ቻናሌን subscribe እያደረጋችሁ በየዕለቱ የምለቃቸውን አዳዲስ መረጃዎች መከታተል ትችላላችሁ። እንዲሁም ካጠገቡ ያለውን የደውል ምልክት all የሚለው ላይ በማድረግ በየዕለቱ እምለቃቸው መረጃዎች በቀላሉ እንዲደርሷችሁ ማድረግ ትችላላችሁ። ጃኖ ሚዲያ ከዩቲዩብ ቻናሉን በተጨማሪ በቲክቶክ አለ። ጃኖ ሚዲያን ቲክቶክ ላይ እየተከተላችሁ አዳዲስ አጫጭር መረጃዎችን በቀላሉ ማግኘት ትችላላችሁ። ከዚህም በተጨማሪ በቴሌግራም ቻናላችን join እያላችሁ ጃኖ ሚዲያን አዳዲስ ወቅታዊ መረጃዎችን በቴሌግራም ስንለቅ መከታተል ትችላላችሁ። ከዛ ውጪ የፌስቡክ ገጽም አለን። ጃኖ ሚዲያ በሚል በፌስቡክ ገጽ የገባችሁ follow እያደረጋችሁ አዳዲስ መረጃዎች በሚቀሏችሁ አማራጮች መከታተል ትችላላችሁ። አሁን ወደ ዝርዝር መረጃዎቹ አልፋለሁ። እስከ ፍጻሜውም አብራችሁን ቆዩ። አሸባሪው የህወሓት ቡድን በአማራ ክልል ከ260 በላይ ትምህርት ቤቶችን ሙሉ በሙሉ አወደመ። አሸባሪው የህወሓት ቡድን በአማራ ክልል ከ260 በላይ ትምህርት ቤቶችን ሙሉ በሙሉ ማውደሙን የክልሉ ትምህርት ቢሮ አስታወቀ። አሸባሪ ቡድኑ በክልሉ በፈጸመው ወረራ ከ1 ሚሊዮን በላይ ተማሪዎች የሚያስተናግዱበትን ትምህርት ቤቶች ላይ ጉዳት እንዳደረሰም ታውቋል። ወራሪ ቡድኑ በአማራ ክልል የተለያዩ አካባቢዎች በከፈተው ወረራ ከቅድመ መደበኛ እስከ ኮሌጅ ድረስ ያሉ ትምህርት ቤቶች ላይ ጥቃት ማድረሱን ተነግሯል። አሸባሪው ትህነግ በሁሉም ትምህርት ቤቶች የነበሩ የመማር ማስተማሪያ ግብዓቶችን ዘርፏል። ማንኛውንም ማይንቀሳቀስ ንብረት ደግሞ ጥቅም በማይሰጥ መልኩ አውድሟል ተብሏል። ንጹሐንን የጥቃቱ ኢላማ፣ መሰረተ ልማቶችን ማውደም ደግሞ ግቡ አድርጎ ወረራ የፈጸመው አሸባሪው ትህነግ በወረራቸው የዋግ ህምራ ብሔረሰብ አስተዳደር፣ ሰሜን ወሎ፣ ሰሜን ጎንደርና ደቡብ ጎንደር ዞኖች ላይ አስነዋሪ ጉዳት አድርሷል ሲሉም ገልጸዋል። በወረራው በአማራ ክልል ብቻ በተለያዩ ቦታዎች ላይ ጅምላ ጭፍጨፋንም ፈጽሟል። አሸባሪ ቡድኑ ባደረሰው ጉዳት ከ4 ሚሊዮን በላይ ዜጎች አስቸኳይ የሰብአዊ ድጋፍ የሚያስፈልጋቸው ሲሆን ከግማሽ ሚሊዮን በላይ ዜጎች ደግሞ ከመኖሪያ ቀያቸው ተፈናቅለዋል። ከ260 በላይ ትምህርት ቤቶች ሙሉ በሙሉ መውደማቸው የተገለጸ ሲሆን ከ2511 በላይ የሚሆኑ ደግሞ ትምህርት ቤቶች በከፊል ጥቃት ደርሶባቸዋል ያለው በአማራ ክልል ትምህርት ቢሮ ሕዝብ ግንኙነትና ጽሕፈት ቤት ኃላፊ የሆኑት አቶ ጌታቸው ቢያዝን ናቸው። በቅርብ ጊዜ መረጃዎቹ ሲጣሩ የጉዳቱ መጠን ከዚህ የከፋ ሊሆን እንደሚችልም ገልጸዋል። ጉዳት የደረሰባቸው ትምህርት ቤቶች ከ1 ሚሊዮን በላይ ተማሪዎችን ያስተናግዱ የነበሩ እንደሆነም አቶ ጌታቸው ተናግረዋል። አቶ ጌታቸው ሁሉም ትምህርት ቤቶች ያላቸው ሀብትና ንብረት ሙሉ በሙሉ ተዘርፏል። አሸባሪ ቡድኑ ማንቀሳቀስ ያልቻለውን ደግሞ ጥቅም በማይሰጡ መንገድ አድርጎ አውድሟቸዋል ብሏል። ከፊል ጉዳት በሚል የጠቀሱት ሀብትና ንብረት ተዘርፎ ህንፃዎች ላይ ጥቃት የተፈጸመባቸው የትምህርት ተቋማት እንደሆኑም አብራርተዋል። የ2014 ዓ.ም የትምህርት ዘመን በቅርቡ እንደሚጀመር የገለጹት አቶ ጌታቸው ነጻ በወጡ አካባቢዎች ያለውን የጉዳት መጠን የሚያጠና ቡድን ወደ አካባቢው እንደተላከም ጠቁመዋል። በተቋማቱ ላይ የደረሰውን የጉዳት መጠን በመለየት የመልሶ ግንባታ ስራዎችን በቅርቡ ለመጀመር እየተሰራ እንደሆነም አስታውቀዋል። አቶ ጌታቸው በተቋማቱ ላይ የደረሰው ጉዳት መጠነ ሰፊ በመሆኑ የመንግስትን፣ የተራድኦ ድርጅቶችን፣ የሲቪል ማህበራትንና የክልሉ ነዋሪዎችን ርብርብ ይጠይቃል ነው ያሉት። ሁሉም ጉዳት የደረሰባቸው ትምህርት ቤቶች የተቋማትና በክልሉ ከሚገኙ ዞኖችና ወረዳዎች ድጋፍ ይሻሉም ብለዋል። የክልሉ መንግስት እያሰራቸው ያሉ የተማሪ መቀመጫ ወንበሮች በወረራው ለተጎዱ አካባቢዎች በቅድሚያ ይሰራጫሉም ተብሏል። የህዝብ ግንኙነትና የጽህፈት ቤት ኃላፊው ትምህርት ቤቶቹን መልሶ በመገንባት የተማሪዎችንና የማህበረሰቡን ስነ ልቦና መልሶ በመጠገንና ሰብአዊና ቁሳዊ ድጋፍ ለማድረግ ርብርብ ያስፈልጋልም ብለዋል። በክልሉ ትምህርት ቢሮ ስር ያሉት የሰቆጣና የወልዲያ መምህራን ትምህርት ኮሌጆችም በአሸባሪ ቡድን ከፍተኛ ጉዳትና ዘረፋ እንደደረሰባቸው ከትምህርት ቢሮ ያገኘነው መረጃ ያመለክታል። እነዚህን ኮሌጆች መልሶ በመገንባትና ለ2014 ዓ.ም የትምህርት ዘመን ስራ እንዲጀምሩ ለማድረግ የሚያስችል ከባለድርሻና አጋር አካላት ጋር ውይይት ይደረጋል ተብሎ እንደሚጠበቅም ተናግረዋል። የኢትዮጵያ ሰብአዊ መብት ኮሚሽን በትግራይ ክልል የተነሳው ግጭት ወደ አጎራባች ክልሎች መስፋፋት የፈጠረው የጸጥታ ችግር በሰብአዊ እርዳታ አቅርቦቱ ላይ አሉታዊ ተጽዕኖ ያሳደረ መሆኑ እንደሚገነዘብ ገልጾ በክልሉ ያለው የሰብአዊ ሁኔታ አሁንም አሳሳቢ ሆኖ ቀጥሏል ብሏል። በአንዳንድ የክልሉ ቦታዎች የተወሰነ የኤሌክትሪክ ኃይል አገልግሎት እየተመለሰና አንዳንድ የባንክ ቅርንጫፎች የኔትወርክ ግንኙነት ባይኖርም በአካባቢው አስተዳዳሪዎች ትዕዛዝ መሰረት መጠነኛ አገልግሎት እየሰጠ መሆኑን መረዳት እንደቻለ ገልጿል። ነገር ግን በክልሉ ከፍተኛ የምግብና የጥሬ ገንዘብ እጥረት መከሰቱ፣ የምግብና ሌሎች መሰረታዊ አቅርቦቶች ዋጋ በከፍተኛ ሁኔታ መጨመሩን እንዲሁም የነዳጅ አቅርቦትና የትራንስፖርት አገልግሎት ውስን ስለሆነ ሰዎች ከቦታ ቦታ መንቀሳቀስ መቸገራቸውን ለማወቅ እንደቻለም አስታውቋል። ስለሆነም ጉዳዩ የሚመለከታቸው ወገኖች ሁሉ ለሲቪል ነዋሪዎች የሚቀርበው ሰብአዊ እርዳታ እንዳይደናቀፍና እንዲሻሻል ተገቢውን ሁሉ ሊያደርጉ እንደሚገባ የኢትዮጵያ ሰብአዊ መብት ኮሚሽን ጠይቋል። በሌላ በኩል ኮሚሽኑ ባለፉት 2 ወራት በአዲስ አበባ በጸጥታ ኃይሎች በወንጀል ጉዳይ ተጠርጥረዋል በሚል ከተያዙ የትግራይ ተወላጆችና የንግድ ቤቶች መጋዘን ጋር በተያያዘም በሚደርሰው በርካታ አቤቱታ ተመስርቶ በተለይም በሁለት ክፍለ ከተሞች ላይ ትኩረት በማድረግ ክትትል ማድረጉን አስታውቋል። ድርጅቶቹ የተዘጉት በደንብ መተላለፍና በወንጀል በመጠርጠር በሚል አዲስ በተቋቋመውና የህገወጥ ንግድና ኮንትሮባንድ ክትትልና ቁጥጥር ግብረ ኃይል ውሳኔ ቢሆንም በርካታ የድርጅት ባለቤቶች በተጠረጠሩበት ወንጀል ወይንም ደንብ መሰረት ጉዳዩ ውሳኔ ስላልተሰጣቸው ድርጅቶቹ ለረጅም ጊዜ ተዘግተው እንዲቆዩ ተደርጓል ሲልም የኢትዮጵያ ሰብአዊ መብት ኮሚሽን ተናግሯል። የአማራ ክልል ልዩ ኃይል ቡለን ወረዳ ገባ። የአማራ ክልል ልዩ ኃይል ወደ ቤንሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ እንደገባና አቀባበልም እንደተደረገለት ቡለን ወረዳ አስታውቋል። የቡለን ወረዳ በይፋዊ ማህበራዊ ትስስር ገጹ ለዘላቂ ሰላም የሚንቀሳቀሰው የአማራ ክልል ልዩ ኃይል በቡለን ከተማ አቀባበል ተደርጎለታል ሲልም ጽፏል። ወረዳው በአቀባበሉ ላይ የቡለን ወረዳ ወጣቶች፣ ነዋሪዎች፣ ማህበረሰቡና የሴክተር መስሪያ ቤት ሰራተኞችና አመራሮችን ጨምሮ ከክፍለ ከተማው 1 ኪሎ ሜትር ወጣ ብሎ በሚሄድ አቀባበልም አድርገዋል ሲል ገልጿል። የአማራ ክልል ልዩ ኃይል ወደ ቡለን ወረዳ መግባቱ በወረዳው ያለውን የጸጥታ ችግር ለመፍታት ማህበረሰቡ በሰላም ወጥቶ እንዲገባ ለማድረግም አስተዋጽኦ ያደርጋል ተብሏል። ቡለን ወረዳ በቤንሻንጉል ጉሙዝ ክልል መተከል ዞን ውስጥ የጸጥታ ስጋት ካለባቸው ወረዳዎች አንዱ ሲሆን በተደጋጋሚ ጊዜም የታጠቁ ኃይሎች በሚፈጽሙት ጥቃት ንጹሐን ተገድለዋል፣ ቤት ንብረታቸውም ተዘርፏል፣ ወድሟል ሲሉም ተናግረዋል። እውቁ የማህበራዊ ድረገጽ ፌስቡክ ካሜራ የተገጠመለት ልዩ መነጽር ሰርቶ ማቅረቡ ተገለጸ። መነጽሩ የታዋቂው የመነጽር አምራች ድርጅት ሬይባይና የአውሮፓው company ከሆነው ኢስሎር ሊክሳቲክ ጋር በጥምረት የተሰራ እንደሆነም ተገልጿል። ሰዎች በቀላሉ አድርገው ሊጠቀሙበት ይችላሉም ነው የተባለው። በመነጽሩ ተጠቃሚዎች ፎቶዎችን በቀላሉ ማንሳት እንዲችሉ ተደርጎ የተሰራ እንደሆነም ተነግሯል። መነጽሩ ፎቶ ከማንሳት በተጨማሪም መናገሪያና ማዳመጫ የተገጠመለት ሲሆን በዚህም ተጠቃሚዎች የስልክ መልእክቶችን በቀላሉ መለዋወጥ ይችላሉም ነው የተባለው። በተጨማሪም መነጽሩ መተግበሪያ ያለው ሲሆን ኃይል መሙላት የሚያስችል ክፍልም ተዘጋጅቶለታል ነው የተባለው። መነጽሩ አሁን ላይ በአሜሪካ፣ በእንግሊዝ፣ በካናዳ፣ በአየርላንድ እና በአውስትራሊያ ለገበያ የቀረበ ሲሆን 299 የአሜሪካን ዶላር በመሸጥ ላይ እንደሆነም ነው የተገለጸው። በጉዳዩ ላይ መረጃ የሰጠው ፌስቡክ መነጽሩ ሰዎች እያንዳንዱን እንቅስቃሴያቸውን በምስል ማስቀረት እንዲያስችላቸው ተደርጎ ነው የተሰራው ብሏል። ሙዚቃ ማዳመጥ፣ ስልክ ማናገር፣ ፌስቡክ መጠቀም እንዲሁም በማህበራዊ ሚዲያ ምስሎችንና ቪዲዮዎችን ለሰዎች ማጋራት ያስችላቸዋልም ተብሏል። ፌስቡክና ሬይባን የአውሮፓ company ከሆነው ኢስሎር ሊክሳቲክ ጋር በትብብር የሰሩት ይህ መነጽር ለገበያ ቀርቦ ጥቅም ላይ እንዲውል ለዓመታት የሚቆይ ሕጋዊ የስምምነት ፊርማ ማኖራቸውም ተነግሯል። ተጠቃሚዎች ሙሉ ቀን አድርገውት እየተጠቀሙበት ይውሉ ይሆናል ተብለው ለተጠየቁት ጥያቄም በቀጣይ አብረን የምናየው ይሆናል ሲል ፌስቡክ ገልጿል። የተከበራችሁ የጃኖ ሚዲያ ተከታታዮች፣ እነሆ ለሰዓቱ ይዤላችሁ የቀረብኩት አዳዲስ መረጃዎች እነዚህን ይመስላሉ። በቀጣይ ሰዓት ዳግም በአዳዲስ መረጃዎች እስክንገናኝ በያላችሁበት መልካም ጊዜ።